Ethiopic calling. Ethiopic calling. Ethiopic calling.
የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት እንደቀጠለ ነው። የውስጥ አዋቂ ሰዓታችን ላይ እንገኛለን። ዝነኛው ድምፃዊ ተዘረፈ። የተዘረፈው ዝነኛ ድምፃዊ ማን ነው? ዝነኛው ድምፃዊ ምን ተዘረፈ? ግዛቸው ንገረን። ይሄንን።
በጣም ጥሩ። ተወዳጁና ዝነኛው ድምፃዊ ያሬድ ነጉ ነው የተዘረፈው። ያሬድ ነጉ ትናንት ምሽት አዲስ አበባ ከተማ ቦሌ ክልል ልዩ ቦታው መስቀል ፍላወር ተብሎ በሚጠራው አካባቢ ነው ዘረፋው የተፈጸመበት። ያሬድ በመኪናው ላይ ነው ዘረፋው እንደተፈጸመበት በስፍራው የነበሩ የዓይን እማኞች ለኢትዮፒካ ሊንክ የነገሩት። ያሬድ ከደንበል ወደ መስቀል ፍላወር በሚወስደው መንገድ ላይ የቀኝ መንገድ ላይ መኪናውን አቁሞ ከአንድ መዝናኛ ቤት ይገባል። ምሽት ላይ ከገባበት ቤት ሲወጣ በደቂቃዎች በፊት በሰላም እያሽከረከረ የመጣበት ታኮማ የተሰኘ መኪናው ሁለት ጎማዎቹ ተንፍሶ ያገኘዋል። ወደ ውስጥ ሲገባም የመኪናው ቴፕ የለም። የግራና የቀኝ ስፖኪዮ፣ የጎን የመኪናው መስታወቶች እንዲሁም የውስጥ መስታወት አለመኖሩን ይመለከታል። በፍጥነት በመውረድም የተነፈሰ ጎማውን ሲመለከት የመኪናው ጎማ መደበኛ አየር መቀነስ ሳይሆን ያጋጠመው በስለት ተወግቶ ወይንም ተተርትሮ እንደተነፈሰ ያያል፣ ያስተውላል። ከዚያም መኪናውን እዚያው እንዲጠበቅ አድርጎ ወደ ቤቱ ያመራል ብለውናል። ከያሬድ ነጉ ጋር በስፍራው የነበሩ እነዚሁ ታማኝ ምንጮች ሁኔታውን ለኢትዮፒካ ሊንክ ሲገልጹ፣ ምሽት ላይ መኪናዋ እዛው በጠባቂ እንድታድር ከተደረገች በኋላ ዛሬ ረፋድ ላይ ጎማዎቹ ሊጠገኑ ስለማይችሉ የያሬድ መኪና በግዢ መልክ እንዲቀርብ ሆኗል። በግዢ መልክ ከመጣም በኋላ ከሰዓት በኋላ ጠዋት ላይ ግዢው ተከናውኖ ከሰዓት ላይ የገጠማ ስራዎች ተካሂደውለት ከቆመችበት ተነስታ በያሬድ እየተሽከረከረች ከስፍራው ተነስታለች ብለውናል እነዚሁ ምንጮች። በአጠቃላይ በዘረፋው ከ50 ሺህ ብር በላይ ጉዳት እንዳጋጠመውም አብረውት የነበሩ ምንጮች ለኢትዮፒካ ሊንክ ገልጸዋል። ያሬድ ነጉ አልበሙን እየሰራ ሲሆን የዛሬ ሳምንት ዞራ የሚል ነጠላ ዘፈን ለመልቀቅ በዝግጅት ላይ እንደሆነ እነዚሁ ምንጮች ጨምረው ነግረውናል።
ኢትዮፒካ ሊንክ ገና ይቀጥላል እስከ እኩለ ሌሊት ድረስ። የፍቅር ክሊኒካችንም ይጀምራል ልክ 5 ሰዓት ሲሆን የዶክተር ያለህ ጉዳያችንን ፌስቡክ ላይ post አድርገነዋል። እዛ ላይ ያለውን ጉዳይ አንስተን ነው እንግዲህ የምንጀምረው። ከሙዚቃ በኋላ ወደዛው እናልፋለን። 8294 ላይ ደውሉ የራይድ መኪኖችን ለማግኘት። 0983 10 10 10 ደግሞ ትሬቢያን የጸጉር ንቅለ ተከላ አድራሻ ነው። በዛ መደወል ይቻላል። ስለ ያሬድ ያወራ ነው። ስለዚህ ያሬድ ሙዚቃ ሰምተን እንቀጥላለን።
Ethiopic calling. Ethiopic calling.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ቀጥሏል። የውስጥ አዋቂ ሰዓታችን ላይ ደግሞ እንገኛለን። ውስጥ አዋቂው ግዛቸው እሸቱ ነው መጥቷል። እንኳን ደህና መጣ።
እንዴት ነህ? እንኳን ደህና ቆየኸኝ። እንደምን አመሻችሁ አድማጮቻችን።
በጣም ጥሩ። የወሬ ርዕሶቹን አንዴ ላንሳቸውና ከዛ በኋላ በዝርዝር እናቀርባቸዋለን። ከታዋቂ ሙዚቀኞች ጋር በተያያዘ ለባለሀብቶች ጥሪ ቀረበ። ከታዋቂ ሙዚቀኞች ጋር በተያያዘ ለባለሀብቶች የቀረበው ጥሪ ምንድን ነው? ጥሪው የቀረበላቸው ባለሀብቶች ምን አሉ? ሁለት ተወዳጅ አርቲስቶች ዳኝነት ሊቀመጡ ነው። ዳኝነት የሚቀመጡት አርቲስቶች እነማን ናቸው? ተወዳጆቹ አርቲስቶች ለዳኝነት የሚቀመጡት ለምንድን ነው? ዝነኛው ድምፃዊ ተዘረፈ። የተዘረፈው ዝነኛ ድምፃዊ ማን ነው? ዝነኛው ድምፃዊ ምን ተዘረፈ? እነዚህን ነው የምትነግረን። ራይድ የትራንስፖርት ቴክኖሎጂ 8294 ላይ በመደወል ወይም የሞባይል application ኑን በመጠቀም የትራንስፖርት አገልግሎት እናገኛለን። ትሬቢያን የጸጉር ንቅለ ተከላ፣ በተለያየ ምክንያት ጸጉራችሁ ለሳሳ፣ ለተመለጠ የተፈጥሮ ጸጉርን የራሳችሁን ጸጉር መልሶ እንዲያድግ በማድረግ፣ ንቅለ ተከላ በማድረግ የቀድሞ ውበታችሁን ይመልሳል። ትሬቢያን 0983 10 10 10 መደወል ይቻላል። ግዛቸው።
አቤት ዮናስ።
የማሟሟቂያ ጉዳይ ካለ አንስተን ወደ መጀመሪያ ወሬ መግባት እንችላለን።
6778 ላይ OK ብለው የላኩን የመጀመሪያ ማሟሟቂያችን የአውሮፓ ቻምፒየንስ ሊግ የሁለተኛ ዙር ጨዋታ በባርሴሎናና ናፖሊ መካከል እየተካሄደ ይገኛል። ባርሴሎና 1-0 እየመራ ይገኛል። የጨዋታውን ለማየት እድል ያላገኙ አድማጮቻችን ካሉ ውጤቱን ለመግለጽ ነው።
ባየር ሙኒክ ከቼልሲም የተጫወቱ ነው። ባየር ሙኒክ 1-0 እየመራ ነው በሌላ ጨዋታ።
እሺ።
ከታዋቂ ሙዚቀኞች ጋር በተያያዘ ለባለሀብቶች ጥሪ ቀረበ። ከታዋቂ ሙዚቀኞች ጋር በተያያዘ ለባለሀብቶች የቀረበው ጥሪ ምንድን ነው? ጥሪው የቀረበላቸው ባለሀብቶች ምን አሉ? የመጀመሪያ ወሬያችን ነው። እሱ መቀጠል ትችላለን።
የኮሮና ወረርሽኝ በመላው ዓለም ከተከሰተ በኋላ የኢኮኖሚ ቀውስ በሀገራት እና በዜጎችን እየፈተነ ይገኛል። ይህ ወረርሽኝ በሀገራችንም ውስጥ ከፍተኛ የኑሮ ምስቅልቅል አስከትሏል። በተለያዩ የስራ ዘርፎች የተለያዩ አካላት ጋር ከይሄን የኢኮኖሚ መቃወስ ካስከተለባቸው መካከል የኪነ ጥበብ ዘርፉ አንዱና ዋነኛ ሆኗል። በአስቸኳይ ጊዜ አዋጁ ምክንያት የምሽት ክለቦች ስራ ስለማይሰሩ በዚህ ስራ ህይወታቸውን የሚመሩ አርቲስቶች ከፍተኛ ችግር ላይ ወድቀዋል። ይህንን የተመለከቱ የተለያዩ አካላት የበኩላቸውን እያደረጉ ሲሆን ከእነዚህ መካከል ከኪነ ጥበብ ባለሙያዎች ጎን የማይጠፋው አቻሬ አንዱ ነው። የአቻሬ ጫማ ባለቤት አቶ ቸርነት መንገሻ ከ2 ወራት በፊት ታዋቂ ሙዚቀኞችን በማስተባበር የበጎ አድራጎት ስራ ጀምሯል። ይህ ስራው በየክልሉ የሚሰሩ በየክልሉና በየክለቡ ያሉ የሙዚቃ ስራ ላይ ህይወታቸውን የሚመሩ፣ በዛ ስራ የሚተዳደሩ፣ ገቢያቸው እሱ ብቻ የሆኑ ባለሙያዎች ችግር ላይ በመውደቃቸው ምክንያት እነሱን መርዳት ይገባል የሚል ዓላማ ይዞ ይነሳል። እነሱን ለመርዳት ደግሞ የግድ ወደ ሌላ ሰው መሄድ የለብንም። መጀመሪያ እኛው ቅርባቸው ያለን በዚህ ስራ በዚህ ገቢ ጥሩ ያለን ሰዎች ልንደርስላቸው ቀድመን ልንገኝ ይገባል የሚል ዓላማ አንስቶ መንቀሳቀስ ይጀምራል። ይህንንም ዓላማውን ለተለያዩ አርቲስቶች ይነግራል። እነሱም ሀሳቡን ይደግፋሉ። በዛም የገንዘብ ማዋጣት ይጀመራል። ቴዲ አፍሮ፣ ማዲንጎ አፈወርቅ እና አብነት አጎናፍር፣ እነ ግርማ ተፈራ፣ እነ መሳፍንት የመጀመሪያ ፈር ቀዳጅ ሆነው ወደ መዋጮ ይገባሉ። በዚህ መሰረት የመዋጮ ቁጥር ከፍ እያለ መጥቶ ወደ የገንዘብ ማሰባሰቡ በመቶ ሺህ ብሮች የሚቆጠሩ ይሰበሰባል። እናም በዚህ ምክንያት ለሚረዱ አርቲስቶችን መለየት ይከናወንና ለ77 ያህል አርቲስቶች ይለያሉ። ለእነዚህም ከተሰበሰበው ገንዘብ 539 ሺህ ብር ሲደርስ ለእያንዳንዱ አርቲስት 7-7 ሺህ ብር እንዲሰጠው ይደረጋል። ከዚህ ስብሰባ ከዚህ የበጎ አድራጎት ስራ በኋላ ነው እንግዲህ በየምሽት ክለቡ የሚሰሩ ገቢያቸው የሙዚቃ ስራ ብቻ የሆነ አርቲስቶች የአቻሬን መርዳት ጀምረው እሱም ቴሌግራም ላይ እንዲህ እየደረግን ነው፣ ስለዚህ ችግር ያለባችሁ ተመዝገቡ የሚል ጥሪ ያስተላልፋል። በዛ ጥሪ መሰረት በርካታ የኮሮና ወረርሽኝ ምክንያት ገቢያቸው የተመሰቃቀለ ችግር ጊዜያዊ እርዳታ ላይ የወደቁ አርቲስቶች በቴሌግራም ላይ መመዝገብ ማሰባሰብ ይጀምራሉ። በዚህ ምክንያት 475 አርቲስቶች እስከ ትናንት ድረስ ሊመዘገቡ እንደቻሉ አቶ ቸርነት መንገሻ አቻሬ ጫማ ባለቤት ለኢትዮፒካ ሊንክ ገልጸዋል። እናም ቁጥራቸው አሁን ከፍተኛ ስለሆነ በሙያ አጋሮቻቸው መርዳት እዚህ ግባ የማይባል ስላልሆነ ለኪነ ጥበብ ደራሽ የሆኑ ባለሀብቶችን በር ማንኳኳት አስፈላጊ ሆኖ ተገኝቷል። ስለዚህም ለኪነ ጥበቡ ከዚህ በፊት ኪነ ጥበቡ ላይ ቀድሞ በመድረስ አርቲስቶችን በማበረታታትና በመለገስ የሚታወቁ አርቲስቶች ሼህ መሐመድ አላሙዲን፣ አቶ ከተማ ከበደን፣ ኬኬንና አቶ ወርቁ አይተናው ጋር በር ለማንኳኳት እንደተገደደና የእነዚህን አርቲስቶች እንዲረዱ በወቅቱ በተፈጠረው ችግር ምክንያት ከፍተኛ ችግር ላይ ስለወደቁ የቤት ኪራይ መክፈል እስከ ማጣት፣ በቂ ምግብ በቀን ውስጥ ያለመመገብ ችግር ላይ ስለሆኑ እንድደርሱላቸው በሚል በራቸውን ለማንኳኳት እንደተገደደና የባለ ሀብቶቹን ምላሽ እየጠበቀ እንደሆነ ነግሮናል።
ሁለት ተወዳጅ አርቲስቶች ዳኝነት ሊቀመጡ ነው። ዳኝነት የሚቀመጡት አርቲስቶች እነማን ናቸው? ተወዳጆቹ አርቲስቶች ለዳኝነት የሚቀመጡት ለምንድን ነው? ቀጣይ ወሬያችን ነው።
ምንድን ነው የተዘረፈውስ? ይህን ደግሞ መጨረሻ ላይ ትነግረናለህ። ኢትዮፒካ ሊንክ ይቀጥላል። በፋና ኤፍኤም 98.1 ላይ ነው የምንገኘው። ራይድ የትራንስፖርት ቴክኖሎጂ፣ ትሬቢያን የጸጉር ንቅለ ተከላ ስፖንሰሮቻችን ናቸው። ከአሪፍ ሙዚቃ በኋላ እንቀጥላለን። ከታዋቂ ሙዚቀኞች ጋር በተያያዘ ለባለሀብቶች ጥሪ ቀረበ። ከታዋቂ ሙዚቀኞች ጋር በተያያዘ ለባለሀብቶች የቀረበው ጥሪ ምንድን ነው? ጥሪው የቀረበላቸው ባለሀብቶች ምን አሉ? ሁለት ተወዳጅ አርቲስቶች ዳኝነት ሊቀመጡ ነው። ዳኝነት የሚቀመጡት አርቲስቶች እነማን ናቸው? ተወዳጆቹ አርቲስቶች ለዳኝነት የሚቀመጡት ለምንድን ነው? ዝነኛው ድምፃዊ ተዘረፈ። የተዘረፈው ዝነኛ ድምፃዊ ማን ነው? ዝነኛው ድምፃዊ ምን ተዘረፈ?
Ethiopic Calling. Ethiopic Calling.